إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله تعالى، وخير الهدى هدى رسول الله صلى الله عليه وآله وصحبه، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نحمد الله سبحانه وتعالى أن يسر لنا هذه الزيارة لإخواننا. الله سبحانه وتعالى ይህንን ዚያራ እኛን በመግጠሙ እናመሰግነዋለን። ወማ ተውፊቂ ኢላ ቢላህ፣ ይህ ተውፊቅ ከአላሁ ስብሓነሁ ወተዓላ ነው። እኛ ብንፈልግም ብናስበው ትኩረት ብናደርግ አላሁ ስብሓነሁ ወተዓላ ተውፊቁ ከሌለ ምክንያቶች ይበዛሉ፣ ብዙ አይነት ጉዳዮች ይከሰታሉ። ላኪን አላሁ ስብሓነሁ ወተዓላ የእርሱ ፈቃድና የእርሱ ፈድል ሲሆን ነገራቶች ሁሉ ይገራሉ። ይሄ ደግሞ ትልቅ ኒዕማ ነው። ዚያራ ያለው ፈድል ትልቅ የሆነ አጅር ነው። አላሁ ስብሓነሁ ወተዓላ ኢኽላስ ይስጠን። ከወንድሞቻችንም ጋር አላሁ ስብሓነሁ ወተዓላ ሁሌ እንዲያገናኘን እንለምነዋለን። وهكذا نشكر أخانا أبا قتادة لهذا الترحيب بنا، جزاه الله خيرا. الله سبحانه وتعالى መልካም ምንዳውን ይክፈለው ለዚህ አቀባበል። نحن مساكين ምንም እዚህ የምንባል ሰዎች አይደለንም። ላኪን አላህ سبحانه وتعالى ተዋዱዕ የሰጠው ሰው يرفعه الله፣ አላህ ከፍ ያደርገዋል። አላህ سبحانه وتعالى ይህ ወንድማማችነት ይፈልገዋል። ረሱል ዓለይሂ ሰላቱ ወሰላም በብዙ አሐዲሶቻቸው ላይ መክረውናል ይህንን ወንድማማችነት እንድናጠናክር፣ ወንድም ወንድሙን እንዲዘይር፣ እንዲያስታውሰው፣ እንዲያጠናክረው፣ አንዱ ለሌላው መስታወት ይሆን ዘንዳ ማለት ነው። ይሄ ትልቅ ኒዕማ ነው። አላህ Subhanahu Wa Ta'ala የዋለልን ሁሌም እንዲያስቀጥልልን እንለምነዋለን። إخواني في الله، أردت أن أذكر نفسي وإياكم በዚች ደቃይቅ ራሴንም ወንድሞቼንም የሚሰማን ሁሉ ማስታወስ የፈለኩት እኛ አላህ Subhanahu Wa Ta'ala ፈጥሮናል። أي خلقنا ورزقنا وهيأ لنا كل خير፣ ሁሉንም መልካም ነገራቶች አመቻችቶልናል። ይህን ሁሉ ሲያደርግ ለይሰ አበሰን፣ እንዲሁ ዝም ብሎ ለከንቱ አይደለም፣ ዓላማ ቢስ ሆኖም አይደለም። ለሁሉ ነገር ሕክማ አለው፣ ዓላማ አለው። ያም አን ነዕቡደሁ ወሕደሁ ላ ሸሪከ ለ፣ እሱም በብቸኝነት እንድናመልከው ነው። የእሱን ትእዛዝ በዚህ ዱንያ ላይ ፈጽመን እንድናልፍ ነው። ታዲያ እኔም ነፍሴን ሁላችንም ራሳችንን እንድንጠይቅ ምፈልገው ምንም መልካም አታገኙም የምትለው አንቀጽ ወረደ። ካን አቡ ጠልሐ አክተር አልአንሳር አይ አምዋለን ሚን ነኽል፣ የቴምር ባለሀብት ነበር። ብዙ ማሳዎች ነበሩ መዲና ውስጥ። ወካነ አሐቡ አምዋሊሂ በይሩሓ፣ በይሩሓ የምትባል ማሳ ነበረችው። ከማሳዎቹ ደግሞ ለየት ብላ በጣም የሚወዳት። ወካነት ሙስተቅቢለተ አልመስጂድ፣ ከረሱል ዓለይሂ ሰላቱ ወሰላም መስጂድ ፊት ለፊት ነበረች እቺ ማሳ። ሐታ ካነ ነብዩ ሰለላሁ ዐለይሂ ወሰለም የድኹሉሃ ወየሽረቡ ሚን ማኢን ፊሃ ጠይብ፣ እዛ ስር ካለው መልካም ውሃ ቆንጆ ውሃ ይጠጣሉ። ልክ እቺ አንቀጽ ስትወርድ የሱርዓቱ ኢስቲጃባ፣ ወዲያው ትእዛዙን የማክበር የአላህ Subhanahu Wa Ta'ala ጥሪን ወዲያው መልስ የመስጠት ፍጥነቱ ማለት ነው። ጃ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ በፍጥነት ወደ አላህ መልእክተኛ መጥቶ ያ ረሱላላህ ነዘለት ዐለይከ አልአያ ከዛ ወከዛ፣ እቺ አንቀጽ ወረደች፣ እኔ ዘንድ ደግሞ በጣም የተወደደው ውድ የሆነው ሀብቴ በይሩሃ ነው። ፈኢነሃ ሰደቀቱን ሊላሂ ወሊረሱሊ፣ በአላህና በመልእክተኛው መንገድ ላይ ወጪ አድርጋታለሁ። የአላህ መልእክተኛ ተገረሙ። በኺን በኺን ذلك مال الرابح ذلك مال الرابح። ተደነቁ። በጣም ውድ ነው። እሳቸው እንኳን ገብተው ውሃ የሚጠጡበት በጣም ብዙ ቴምር ዛፎች ያሉበት ማሳ ነው። ላኪን ለን ተናሉ البر፣ የአላህ ጥሪ መጣ። ይህንን መልካም ነገር አታገኙም ከምትወዱት፣ ከተረፈ ነገር አይደለም፣ ከምትወዱት ሲል ነፍስያውን መጫን አለበት። የስድቅ ንያ ውስጡ ያለው ንያ እውነተኛነት ማለት ነው። ምንም ጊዜ አላበከነም። በፍጥነት መጥቶ ረሱሉን ዓለይሂ ሰላቱ ወሰላም ይህን ነገር እንደፈለጉ አድርጉት፣ በአላህ መንገድ ላይ አውጥቼዋለሁ። የአላህ መልእክተኛ ተገረሙ። ይሄ አትራፊ ገንዘብ ነው አሉ። አትራፊ ገንዘብ፣ እውነተኛ ትርፍ የሚያስገኝ ገንዘብ አሉ። ምክንያቱም አላህ Subhanahu Wa Ta'ala ከኛ ይፈልጋል፣ ነፍሳችንን ይፈልጋል፣ ገንዘባችንን ይፈልጋል። ሙጃሂድ እንድናደርግ የሚፈልገው በእነዚህ ሁለቱ ነገራቶች ነው። አላህ Subhanahu Wa Ta'ala ይህ ሙራባሐ ትልቅ ሪብሕ ያለው ሀብት እንድናገኝ አይ አኺራ ላይ ማለት ነው ጥሪ አድርጎልናል። ያ አዩሃ الذين آمنوا هل أدلكم على تجارة تنجيكم من عذاب أليم تؤمنون بالله ورسوله وتجاهدون في سبيل الله بأموالكم وأنفسكم بأموالكم وأنفسكم هذه التجارة الرابحة እውነተኛ ትርፋማ ንግድ ማለት ይሄ ነው። በነፍስህም በገንዘብህም تتاجر مع الله ከአላህ ጋር የምትገበያየው ገበያ። የዛ ገበያ ውጤቱ ምንድነው? አላህ Subhanahu Wa Ta'ala እንዳለው إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። ቅያሬው ምንድነው? ጀነት ነው። የሚገዛው ምንድነው? ገንዘባችንን፣ ነፍሳችንን አላህ መንገድ ላይ ልንሰጥ። ይሄ ጽድቅ ያለውን አቡ ጠልሐ ረዲየላሁ ተዓላ ዐንሁ ረሱል ዓለይሂ ሰላቱ ወሰላም ኢኒ አራ አን ተጅዐለሃ ፊል አቅረቢን፣ ቅርብ ለሆኑ ዘመዶች እንድታረገው እመክርሃለሁ አሉት። ማድረግ ባለበት በመከሩት መልኩ አደረገ። ይህ የአላህን ጥሪ ፈጥኖ የመተግበር የማክበር አንዱ ምሳሌ ነው። ሰሃቦች በአጠቃላይ ብዙ አይነት ማምጣት እንችላለን። የነሱ ሐያት ለኛ ትልቅ ትምህርት ነው። ለዚህ ነው አላህ Subhanahu Wa Ta'ala በዱንያ ላይ ያበሰራቸው በጀነት ረዲየላሁ ዐንሁም ወረዱ ዐንሁ ቢሰበብ ሱርዓት ኢስቲጃበቲሂም ሊላሂ ወሊረሱሊህ፣ ለአላህና ለመልእክተኛው ያላቸው የነሱን ጥሪ የማክበራቸው የፍጥረታቸው ከፍታ ነው። በዱንያ ላይ እንደዚህ ልቅና አላህ Subhanahu Wa Ta'ala የሰጣቸው። በተቃራኒው ሙስተጂብ የማንሆን ከሆነ፣ ማንቀበል ከሆነ፣ የአላህ Subhanahu Wa Ta'ala ትእዛዝ ምንተወው ከሆነ ምንድነው ረሱል ዓለይሂ ሰላቱ ወሰላም እንዳሉት ወጁዒለት الذلة والصغار لمن خالف أمري፣ يعني ዝቅተኝነት፣ የበታችነት፣ መዋረድ የኔን ትእዛዝ በተቃረነ ላይ ነው ብለዋል። ዝቅ ትላለህ። የአላህን Subhanahu Wa Ta'ala ትእዛዝ የመልእክተኛውን ትእዛዝ በተቃረንክ ቁጥር ወደታች መሽቆጥቆልህ ይጨምራል ማለት ነው፣ ይዋረዳል። ከነዚህ ውስጥ አላህ Subhanahu Wa Ta'ala የጠቀሰልን مثلا قوله سبحانه واتل عليهم نبأ الذي آتيناه آياتنا فانسلخ منها فأتبعه الشيطان فكان من الغاوين ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلحث أو تتركه يلحث። አላሁ Subhanahu Wa Ta'ala ምሳሌን ያደረገልን እውቀትን ሰጡት፣ የእሱን ትእዛዝ መጥቶለት፣ ነገር ግን ከዛ የወጣ ሰው ምሳሌ አንብብላቸው የዛን የኛን አንቀጽ የሰጠነው ሰውዬን ወሬ ይላል አላህ ለረሱል ዓለይሂ ሰላቱ ወሰላም። ወትሉ ዐለይሂም ነበአ አለዚ አተይናሁ አያቲና። አላሁ Subhanahu Wa Ta'ala ጀዐለሁ ሚን ዑለማኢል ኪባር፣ ከትልልቅ ዓሊም አደረገው፣ እውቀትን ሰጠው፣ ይህንን ኪታብ ሰጠው፣ የሱን ውድ የሆነውን ቁርአንን። ላኪን ፈንሰለኸ ሚንሃ፣ ከዛ ወጣ፣ ما عمل بها فترك كتاب الله وراء ظهره፣ የአላህን መጽሐፍ ከጀርባው ወረወረው። ምክንያቱም ፊቱን ሲያዞር ሸይጣን ደግሞ አስከታይ አደረገው፣ የሸይጣን ተከታይ አደረገው። فكان من الغاوين፣ ከጠማሞች ሆነ አላህ። ولو شئنا لرفعناه بها፣ ብንሻ ኖሮ በዚህ በቁርአኑ እሱ በሰጠው አንቀጽ እሱ በሰጠው ዒልም ከፍ ባደረገው ነበር። لأن الله يرفع بهذا الكتاب أقواما ويضع به آخرين كما أخبرنا به النبي صلى الله عليه وسلم። الله የፈለገውን ሰው በዚህ ቁርአን ከፍ ያደርገዋል፣ የፈለገውን ዝቅ ያደርገዋል። ይህ ሰው አልሰራበትም። ቁርአን ውስጥ ያለውን ትእዛዝ ተወው፣ በቁርአን የተመከረውን ምክር ችላ አለው፣ ከጠማሞች ሆነ፣ የሸይጣን ተከታይ ሆነ አለ አላህ። ما استجاب لأوامر الله سبحانه وتعالى وما انتهى عن زواجر الله፣ ከአላህ Subhanahu Wa Ta'ala ክልከላዎችም ሊርቅ አልቻለም። فمثله كمثل الكلب አለ አላህ። የዚህ ሰው ምሳሌው እንደ ውሻ ነው አለ። إن تحمل عليه يلحث أو تتركه يلحث፣ ብታባረውም ያለከልካል ምላሱን አውጥቶ፣ ብትተወውም እንደዚያ ያለከልካል። ምንም አይነት ፋይዳ አላገኘም ማለት ነው። إيانا أن نكون مثل هذا። ካወቅን በኋላ አንድንም አንቀጽ ካወቅን በኋላ አንድንም የረሱል ዓለይሂ ሰላቱ ወሰላም ትእዛዝ በዚህ መልኩ ችላ ከማለት መጠንቀቅ ይገባናል። በተለይ እኛ ጣሊብ العልሞች፣ ጣሊብ العልም ዒልምን ፈላጊ፣ በዕልም ላይ ጊዜውን እየፈጀ ያለ ሰው ልክ እንደዚህ መርከዝ ኡማው የሚጠብቀው ማለት ነው። ሂማችን ከፍ ማለት አለበት። ሂማችን በጣም ከፍ ማለት አለበት። ዓላማችን ሩቅ መሆን አለበት። እዛው እዛው አይደለም ማሰብ ያለብን። እዚህ ቦታ ላይ ተከበን ስንቀመጥ ተራ ሰዎች አይደለን። የኡማው መስተካከል ሰበብ ያለው በእኛ እጅ ነው። የኡማው ጥፋት ውስጥ የመዘፈቁ መንስኤ ከአላህ Subhanahu Wa Ta'ala መንገድ መራቅ ነው። ይሄ ከሆነ ደግሞ ወደ አላህ መንገድ የሚጠራው ሰው ይፈልጋል። ከተለያየ ቦታ ተሰብስበን እንዲህ ስንቀመጥ ያ የመጣንበት ህብረተሰብ ደግሞ የኛ ኃላፊነት አለ። ተመልሰን የምናገኘው እነዛን ነው። ያንን ነው ንያችን መሆን ያለበት። ሰፊ ራሳችንን ካጠናከርን በኋላ፣ ራሳችንን በስራ እውነተኞች ካደረግን በኋላ هتف العلم بالعمل فإن أجابه وإلا فارتحل። علم ይጠራል ማንን? ዐመልን፣ ስራ ነው የሚጠራው። እሺ ብሎ ወዲያው የሚቀየር ከሆነ ነዓም፣ ወይላ ግን ጥሎት ነው የሚሄደው፣ ጥሎት ይሄዳል። ዒልም ወደ ስራ ካልተቀየረ ሰውየው ላይ ሁጃ ነው የሚሆነው። ከኛ ማህበረሰቡ ብዙ ነገር ይጠብቃል። መልካም ስነ ምግባር ይጠብቃል። ሙሀዘቦች መሆን አለብን፣ የተስተካከልን። ማዕሱም መሆን ማለት አይደለም። ያህ ማለት ማዕሱም የለም፣ ላኪን በቁርአን በሐዲስ ልክ ነፍሳችንን ማስተካከል መቻል አለብን። እኛ የተለየን ሰዎች ነን ብለን ማሰብ አለብን። ሰዎች ከኛ ብዙ ነገር ስለሚመለከቱ ማለት ነው። ለአላህና ለመልእክተኛው ያለን ተገዥነት ከማንም በላይ የቀደመ ፊት ለፊት ተርታ ላይ ያለ ነው እኛ ነን። ስለዚህ ራሳችንን ሁሌ መገምገም ያስፈልጋል። ሁሌ ራሳችንን መመዘን ያስፈልጋል። ሙሐሰባ ያስፈልጋል። እስቲ ባወቅኩት ምን ያህል እየሰራው ነው? ምን ያህል እየተገበርኩ ነው? ይሄ ትልቅ ሙጅተማዕ ነው እዚህ ጋር ተሰብስቦ ያለው፣ ከየትም የማይተዋወቅ አንድ ወንድም የመጣበት ሀገር አንደኛው ጭራሽ በስምም ማያውቀው ይሆናል። ላኪን እዚህ ቦታ የሰበሰበው አልኪታብ ወሱና፣ ቁርአንና ሐዲስ መማማር፣ የሰሃቦችንን አካሄድ መማማር፣ ይሄ ነው የሰበሰበው። ታዲያ ከወንድሙ ጋር ባለው ግንኙነት ይጀምራል። እርስ በርሳችን ምን ያህል አንዱ ለአንዱ ያዝናል፣ አንዱ ለአንዱ ኢሳር አለው፣ አንዱን የማስቀደም ከሰሃቦች ያገኘ ነው ማለት ነው። ይሄ ሁሉ የአላህና የመልእክተኛውን ትእዛዝ የማክበር አንዱ መገለጫ ነው። አንዱ መገለጫ ነው። አላህ Subhanahu Wa Ta'ala ባለመስራታቸው ምክንያት እነዛ አህለል ኪታቦችን በአህያ መሰላቸው። مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا። ኩቱቦችን ተሸክሞ እንደሚሄድ አህያ መሰላቸው። አይ ያ ኪታብ መሸከማቸው ያን እውቀት መሰብሰባቸው ما نفعهم وما انتفعوا بهذا العلم الذي علمهم الله سبحانه وتعالى ووفقهم له። ገጠማቸው፣ ጊዜውን ሰጣቸው፣ አመቻቸላቸው፣ ተማሩት። ላኪን በትክክል አልተገበሩትም። ስለዚህ ከነሱ ከመሆን እኛ ሁሌ ሞዴላችን ሰሐቦች ናቸው፣ ታቢዒዮች ናቸው፣ አትባኡ ታቢዒን። የነሱን ቀሰስ፣ የነሱን ታሪክ፣ የነሱን ሲራ፣ የነሱን ተርጀማ ባወቁን ቁጥር ከመገረም ይልቅ ወደ ራሳችን ለማምጣት ጥረት ነው። ወደ ራሳችን ለማምጣት፣ ምክንያቱም ሁሙል ቀውም ላ ይሽቃ ቢሂም ጀሊሱሁም፣ አታነሱ አይደለም ከነሱ የተቀማመጠ እንኳን እድለቢስ አልሆነም። ምክንያቱም ከነሱ አንድ ቀን በመቀመጥ ይማራል። ሌላውም በመቀመጥ ብቻ አይደለም፣ ስለነሱ ታሪክ በመስማት ስንቱ ትውልድ ተጠቅመዋል። ስለዚህ ይሄ ኢስቲጃባ አላሁ Subhanahu Wa Ta'ala የነገረን የሙናፊቆች ባህሪ ይህንን የመቀበል ባህሪ ሳይሆን የመቃረን ነው። የአላህን ትእዛዝ አያከብሩም፣ ወደ ኋላ ነው የሚሉት። ቁርአን ላይ አላህ ብዙ ቦታ እንደነገረን ሚን ባቢል ዒባዳ ሲነግረን ወኢዛ ቃሙ ኢላ الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا፣ ጥቂትን እንጂ አላህን አያወሱትም። ለታይታ ነው ስራቸው ሁሉ። عدم الاستجابة ውስጣቸው የቂን የለም፣ ውስጣቸው እርግጠኝነት የለም። وإذا دعوا إلى الله ورسوله ليحكم بينهم إذا فريق منهم معرضون። ወደ ኋላ ነው፣ ወደ አላህና ወደ መልእክተኛ ሲጠሩ አይፈልጉም። ይህ ባህሪ ወደኛ ከመምጣት ይልቅ እኛን ሊቀይረን የሚችለው እያሐፈዝነው ያለው ቁርአን፣ እየተማርነው ያለው ሐዲስ፣ እየሰማነው ያለው የቀደምቶች በጣም መዓዛው የሚያውድ ሽታ ቢኖረው በጣም የሚያውድ የሆነ ውስጥን እርካታ የሚሰጥ የነሱ ታሪክ የኛ ህይወት መቀየራ መሆን ይገባል። ባረከላሁ ፊኩም።
ወደ ስራ ራሳችንን መጥራት ይገባል። ይሄ አላህ Subhanahu Wa Ta'ala እኔንም እናንተንም ተጠቃሚ በመጀመሪያ በመጨረሻም አላህ Subhanahu Wa Ta'ala በዚህ ዱንያ ኸይረኛ እንዲያደርገን እንለምነዋለን። فنسأله سبحانه وتعالى أن يختم لنا بالحسنى إنه على كل شيء قدير.